ሰላም ጤና ይስጥልን ውድ ቤተሰቦቻችን፣ እንዴት አላችሁ? ዘኢትዮጵያ ቻናላችንን እየተከታተላችሁ ነው። በወቅታዊ ፕሮግራማችን ላይ እንገኛለን። አማሃ ደገፋ ነኝ። በዚህ በዘኢትዮጵያ ቻናላችን ላይ የተለያዩ ፕሮግራሞች ወደ እናንተ እንደሚደርሱ ይታወቃል። ዛሬም ያንኑ እናደርጋለን። በርካታ ፕሮግራሞቻችን በየዕለቱ ወደ እናንተ እየደረሱ ነው። የዜና ሰዓት አለን፣ የትንታኔ፣ የእንግዳ ሰዓት፣ የውይይት ሰዓቶችም አሉን። እነዚህ ሁሉ ፕሮግራሞች በቀዳሚነት ወደ እናንተ ይደርሱ ዘንድ ቻናላችንን subscribe ማድረጉን የደውል ምልክቱንም መጫኑን እንዳይዘነጉ ልናስታውሶ እንወዳለን። ከዛ በተጨማሪ ቪዲዮቻችንንም share ና like ቢያደርጉልን ብዙዎች ጋር እንዲደርስ ትረዱናላችሁና ያንንም ማድረጋችሁን እንዳትዘነጉ እንዲሁ ልናስታውሳችሁ እንወዳለን። በቀጥታ ወደ ዛሬው ፕሮግራማችን ነው የምናልፈው። በዛሬው ፕሮግራማችን ላይ ኤርሚያስ ለገሰ በፋኖ አካባቢ ያነሳቸው አንድ ሁለት ጉዳዮች አሉ። እስከ እነዚህን ጉዳዮች ለማየት እንሞክራለን በዛሬው ፕሮግራማችን። የእኛም የራሳችንን ደግሞ ነጥብ እያነሳን ነው ትንሽ ቆይታ የምናደርገው። መነሻ እንዲሆኑን ቪዲዮቹን ለእኛ በሚመች መልኩ ቆራርጠን ያዘጋጀናቸው አሉ። እነሱን እየጋበዝኳችሁ ከዛ ደግሞ የኔንም ሀሳብ share እያደረግኳችሁ ቆይታ እናደርጋለን። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ትቆዩ ዘንድ የአክብሮት ግብዣችን ነው። እንግዲህ በዚህ በኤርሚያስ ለገሰ ባቀረበው ፕሮግራም ላይ የፋኖ መካከል ያለውን ክፍፍል እነ አርበኛ መሳፍንት እንዳልወደዱት መልእክት እንዳስተላለፉ የሚገልጽ ነው። የራሱንም ሀሳቦች ያጋራባቸው ሁኔታዎች አሉ። እነዛ ነው ከሞላ ጎደል ለማየት የምንሞክረው ማለት ነው። እንግዲህ በዚህ በኤርሚያስ ንግግር ላይ ከተነሱት ነጥቦች መካከል አንዱ ምንድን ነው? እነ ፋኖ okay አርበኛ መሳፍንት ያስተላለፉት መልእክት አለ ለፋኖ ሰዎች፣ ለጎንደሩም፣ ለጎጃሙም፣ ለሸዋውም፣ ለወሎውም ማለት ነው። ያስተላለፉት መልእክት አለ። ምንድን ነው ያሉት በዚህ መልእክት ላይ የሚለውን ጉዳይ ጥቂት ሰምተን እንመለስና በዛ ላይ ደግሞ የምናነሳቸውን ነጥቦች እያነሳን ቆይታ እናደርጋለን ማለት ነው። አብራችሁን ቆዩ።
የአፋባ አርበኛ ሽማግሌዎች እነ ሻለቃ መሳፍንት፣ ሻለቃ ነው ሻለቃ መሳፍንት፣ I think ሽልቅና የተሰጠው በእንትኑ ነው መሰለኝ፣ በረሃ ውስጥ በመቆየቱ እዛ ጫካ ውስጥ ትልቅ ሰው ናቸው። ገስጸዋል። ዛሬ ገስጸዋል። የገሰጹት ምንድን ነው? በአባቶቻችን ታሪክ የማይታወቅ ጥቁር ታሪክ እየጻፋችሁ ነው ብሏቸዋል። ጎጃም ፋኖ፣ ጎንደር ፋኖ፣ ሸዋ ፋኖ፣ ወሎ ፋኖ፣ የእኛ የአባቶቻችን ታሪክ እንደሱ አይደለም። የማይታወቅ ጥቁር ታሪክ እየጻፋችሁብን ነው። ምንድነው ያ ጥቁር ታሪክ? እኛ እኮ አባቶቻችን ድር ሲያብር አንበሳ ያስር ይሉ ነበር። በጋራ ጠላት ላይ ይተባበሩ ነበር፣ ያብሩ ነበረ። በአንድ ሀሳብ ነበር የሚራመዱት አባቶቻችን። አንድ አደረጃጀት፣ አንድ መዋቅር፣ አንድ እዝና አንድ ሰንሰለት እኮ ነበረቻቸው አባቶቻችን። እናንተ ግን የአባቶቻችንን ታሪክ ጥቁር ታሪክ እያደረጋችሁ ነው።
እንግዲህ ይህንን ነው የኤርሚያስ ለገሰ ያነሳው ነጥብ። በመጀመሪያ እነ ፋኖ አርበኛ መሳፍንት ለፋኖ ያስተላለፉት መልእክት ብሎ ጥቁር ታሪክ እየጻፋችሁ ነው የሚል ጥቅል መልእክት ነው። እንግዲህ አባት አርበኛ የሚባሉ ሰዎች በተደጋጋሚ ዘመነ ካሴ እኛ ከእናንተ ቃል አንወጣም፣ እናንተ አባቶቻችን ቀደምቶቻችን እያለ ሲያሞግሳቸው እንደዚህ እሳቸው እንደውም ስለ ዘመነ ካሴ ክፉ ነገር ተናገሩ ተብሎ የሆነ rumor በወጣ ሰሞን ምንም ቢሉኝ እኔ አልቀየምም አባት አርበኛ ናቸው እያለ ብዙ ነገር ያነሳ ነበረ ስለሳቸው። አሁን መሬት ላይ ያለው የፋኖ እንቅስቃሴ ሲያዩት እንደው ሚዛን የሚያነሳ አልመሰላቸውም ማለት ነው። በዚህ አይነት የማያጠግብ እንጀራ ከምጣዱ ያስታውቃል እንደሚባለው አሁን ፋኖ ያለበት ሁኔታ በእርግጥም የተያዘውን ተይዞ ጫካ የተገባለትን ዓላማ ሊያስፈጽም የሚችል አልሆነላቸውም ማለት ነው። ለዛ ነው መልእክት ማስተላለፍ ያስፈለጋቸው። ለዛ ነው መገሰጽ መቆጣት ያስፈለጋቸው ማለት ነው። አሁን ምን አይነት ሁኔታ ላይ ነው ያለው ፋኖ? እንደሚታወቀው የተከፋፈለ አይነት አደረጃጀት ነው። መቼም ብዙ ጊዜ አንድ ለመሆን ሲጥሩ፣ ለመስማማት ሲጥሩ፣ የሆኑ ሙከራዎች ሲያደርጉ ምናምን እናስተውላለን፣ እናያለን። ብዙ ጊዜ ይሄ በተደጋጋሚ የተገለጸ ነገር ስለሆነ አሁን ደግመን የምናነሳው አይደለም። ግን ያ ጥረታቸው አንዴ ሰመረ ሲባል ወዲያው ሲከሽፍ፣ አንዳንዴ ደግሞ ገና ከጅምሩ ሳይሳካ ሲቀር ነው የምናስተውለው። አሁንም ድረስ ተጠቃሎ አንድ የፋኖ አደረጃጀት የሚባል የለም። ሲጀመርም እንዲህ አልተጀመረም። በጊዜ ሂደትም ይህን መፍጠር አልተቻለም። አሁን የብዙዎች ምክንያት በተለይ አስረስ ማረ ዳምጤ የጎጃም ፋኖ የፖለቲካ ዘርፍ ኃላፊ እንደዛ ነው የሚሉት መሰለኝ። ሲጀመር አንድ ፋኖ ሆኖ አይደለም የተጀመረው የሚል አመክንዮ ያነሳል በተደጋጋሚ። የጎጃም የጎንደር ምናምን የሆነ በተበጣጠሰ ሁኔታ ስለተጀመረ ተከፋፈልን ልንል አንችልም። ሲጀመር ተበታትነን ነው የጀመርነው ጉዳዩን። አሁን አንድ ለመሆን ግን ጥረት እያደረግን እየተሰባሰብን ነው የሚል የሚያነሳቸው ነገሮች አሉ። ሙሉ በሙሉ የምናጣጥለው ነገር አልመሰለኝም ይሄ፣ ምክንያቱም ሲጀመር ገና ሲጀመር ጀምሮ ሁሉም በየአካባቢው ነው። ያኔ የትግራይና የፌዴራል የህወሓትና የፌዴራል መንግስት ጦርነት በነበረ ጊዜ እንዲህ አይነት ጉዳዮች የተጀመሩት ሁሉም በየአካባቢው የሆነ አደረጃጀት ፈጥሮ ፋኖ ነኝ እንደዚህ አይነት ጉዳዮች የተጀመሩት። ስለዚህ አንድ ሆነው ጀምሮ በኋላ የተከፋፈሉ አይደለም። ሲነሱም ገና በተበጣጠሰ መንገድ ነው የተነሱት ማለት ነው። ይሄ አንድ ላለመሆን በጣም ብርቱ ሳንካ እንደሚሆንባቸው ይገመታል። ግን ያ ጦርነት ካለቀ በኋላ ግን cause ኣቸው ተመሳሳይ ሆነ አይደለ? የጦርነቱ ካለቀ በኋላ ጎጃምም ያለው፣ ወሎ ያለው፣ ጎንደርም ያለው፣ ሸዋም ያለው አሁን cause ኣቸው አንድ ነው። በአማራነት፣ በአማራ ብሔርተኝነት ዙሪያ ነው የተሰባሰቡት። የሚያነሷቸው ጥያቄዎች አሉ። ይነስም ይብዛም የየራሳቸው priority ቢኖርም፣ የሚሰጧቸው priority የየራሳቸው ግን at least አንድ ሊያደርጋቸው የሚችል፣ ሊያሰባሰባቸው የሚችል፣ እንደ ዋርካ ሊሆናቸው የሚችል የጋራ cause ያላቸው ሰዎች ናቸው። የጋራ cause ያለው አካል ደግሞ አንድ እንዲሆን ይጠበቃል። ተሰባስቦ አንድ የሆነ አደረጃጀት እንዲመሰርት ይጠበቃል። ያንን ግን ማድረግ አልቻሉም። ስለዚህ አሁን መሬት ላይ ያለው የፋኖ አደረጃጀት ከአንድነት ይልቅ ልዩነት፣ ከህብረት ይልቅ መበታተን፣ መለያየት ላይ ያተኮረ ነው ማለት ነው። ብዙ ጊዜ እንደምንሰማው፣ ብዙ መረጃዎች እንደሚጠቁሙት ከመንግስት ጋር ከሚያደርጉት ትግል በተጓዳኝ የጎንዮሽ ትግልም ደግሞ ያደርጋሉ። ይገዳደላሉ፣ ስም ይጠፋፋሉ፣ ይወነጃጀላሉ፣ ይካሰሳሉ፣ መግለጫ እርስ በርስ ይሰጣጣሉ። የሚያግቷቸው ሰዎች አሉ። አንዱ ፋኖ ሌላውን ፋኖ፣ ጋዜጠኞች ያግታሉ። እንዲህ እየሆኑ ነው የምናያቸው። ስለዚህ ይሄ መሬት ላይ ያለው የፋኖ መከፋፈል እረፍት ነስቷቸዋል ማለት ነው፣ አባት አርበኞች ተብሎ የሚታወቁትን እነ አርበኛ መሳፍንት። ስለዚህ በታሪካችን ጥቁር ታሪክ እየጻፋችሁ ነው የሚል ግሳጼ ነው ይዘው የመጡት እነዚህ አባት አርበኞች የሚባሉት። በአብዛኛው የሚንቀሳቀሱት ጎንደር አካባቢ እንደሆነ ይነገራል። እነ ፋኖ እና አርበኛ መሳፍንት። እና በታሪካችን እየጻፋችሁ ያላችሁት ጥቁር ነው፣ ጥቁር ታሪክ ነው። እኛ ወይ ደግሞ አባቶቻችን ጠላት ላይ ይተባበሩ ነበረ፣ በጋራ አጀንዳ ዙሪያ ይተባበሩ ነበረ። አሁን ግን ተለያያችሁ። አሁን ያንን ታሪክ መድገም አልቻላችሁም፣ አቅቷችኋል። ለዛ ነው ይህንን ነገር መናገር ያለብን የሚል እኮ መልእክት ነው እያስተላለፉ ያሉት። ስለዚህ አሁን የትኛው ወደ ሚዲያ ወጥተው የትኛውንም አይነት የማስተባበል ስራ እንስራ ቢሉ እነዚህ ሰዎች፣ I mean የፋኖ ሰዎች ማለቴ ነው፣ ማስተባበያ ያገኛሉ ብዬ አላስብም። ከራሳቸው እኛ አሁን የምናየው መሬት ላይ ፍጥጥ ያለ የምናየው እውነት አለ። እከሌ ከከሌ የተለያዩ ናቸው፣ የተጣሉ ናቸው የሚሉ በርካታ በግለሰብ ደረጃ፣ በድርጅት ደረጃ አፋብሃ፣ አፋህድ፣ አፋጎ ምናምን እየተባባሉ፣ መቼም ስም በሽ ነው። አማራ ፋኖ የሚለው ላይ የጎንደር የጎጃም ምናምን እያልክ መለጠፍ ነው፣ ብዙ እንትን የሚል አይደለም። እና በዛ ደረጃ እየተከፋፈሉ ነው ያሉት። ስለዚህ በታሪካችን እንዲህ ሆነን አናውቅም ነው እያሉ ያሉት እነ አርበኛ መሳፍንት። እና በታሪካችን ጥቁር ታሪክ እየጻፋችሁ እያስቀመጣችሁ ነው። በእኛ ጊዜ፣ በእኛ አባቶች ጊዜ ይሄ አልነበረም። ለጠላቶቻችን ያበረ ክንዳችንን ነበረ የምናሳየው። እንዲህ እንዳሁኑ እንደናንተ የምንለያይ አልነበርንም የሚል ነው። ይሄ በእርግጥም መሬት ላይ ያለውን እውነት ፍንትው አድርጎ የሚያሳይ ነው ብዬ አስባለሁ። ግን ለምንድን ነው ፋኖች አሁን አንድ መሆን ያቃታቸው? ቅድም አንድ ጉዳይ አንስተናል አይደለ? ሲነሱም ጀምሮ ገና ሲጀምርም በመላው አማራ ክፍለ ሀገር ውስጥ ያሉ ፋኖች ተሰባስበው አንድ ድርጅት መስርተው አይደለም የጀመሩት። ሁሉም በየአካባቢው በሚያውቀው ሰው እና የጎበዝ አለቃ በሆነው ሰው ስር ነው ሰብሰብ ሰብሰብ ብለው እንዲህ አይነት እንቅስቃሴ የጀመሩት። ስለዚህ አንድ ላለመሆናቸው ትልቅ ምክንያት ይህንን አድርገን ልናነሳ እንችላለን። እንደው ዝም ብለን እንዲና የምናደርገው ሀሳብ አይደለም። ግን ሌሎች ምክንያቶችስ የሉም ወይ የሚሉን ነገሮች ይነሳሉ። ምክንያቶች ይኖራሉ። እነሱ እኔ የምገምታቸውን፣ እማያቸውን፣ በእኔ ግምገማ የተረዷቸውን ነገሮች ለማብራራት እሞክራለሁ። ከዛ በፊት ግን አንድ መሆን ያቃታቸው ለምንድን ነው የሚለውን ነገር እነ አርበኛ መሳፍንት የገመቱት ነገር አለ። እስቲ እሱን ኤርሚያስ አንደበት ሰምተን እንመለስና አንዳንድ ጉዳዮችን ደግሞ እናነሳለን።
ግን ለመሆኑ አንድ ለመሆን ለምን ተሳናችሁ? እወቁ፣ ሳይውል ሳያድር ተግባራዊ እንድታደርጉት ነው የምንፈልገው አንድ መሆንን። እኛ የእናንተ አባቶች the God must be crazy አንድ ሁኑ ብለን ስንቆጣ ቆይተናል። ወደፊትም እንቆጣችኋለን። አሁን አሁን ግን ስናስበው አሉ ሻለቃ መሳፍንት በመግለጫቸው፣ ክፉ መንፈስ በመሃላችሁ ገብቷል አላቸው።
So ፋኖ አንድ ላለመሆኑ በርካታ ምክንያቶች ይነሳሉ። እነሱን እኔ የምገመግማቸውና ሀሳቦች አነሳለሁ ብያለሁ። እና አርበኛ መሳፍንት ግን ክፉ መንፈስ በመሃላችሁ ገብቷል የሚል እሳቤ ነው ያላቸው ማለት ነው። አሁን በሰማነው ነገር እንረዳው ካልን ነገሩን በመካከላችሁ ክፉ መንፈስ ገብቷል ብለው ነው የሚያምኑት። ይሄ ክፉ መንፈስ እንዲሁም ጥሩ ስም ነው። ክፉ መንፈስ የሚለው ነገር ጥሩ ስም ነው። አሁን እነሱ literally ክፉ መንፈስ ብለው እያሉ ከሆነ I don't think እዛ ውስጥ ብዙ መግባት አልፈልግም። ግን ጥሩ ስም ነው። ክፉ መንፈስ የሚለው ነገር ጥሩ ስም ነው። ያ ክፉ መንፈስ ምንድን ነው? ፋኖችን ለመለያየት ያበቃቸው ክፉ መንፈስ ምንድን ነው? እስክንድርንና ዘመንን እንዲህ የሚያናክሳቸው ክፉ መንፈስ ምንድን ነው? ኮሎኔል ፋንታውን ሞሀባውንና ምሬ ወዳጆን እንዲህ የሚያባላቸው ክፉ መንፈስ ምንድን ነው? አፋህድንና አፋብሃን፣ አፋጎንና ጎጃም ፋኖ እንደዚህ እየተባለ የሸዋ ፋኖ፣ የወሎ ፋኖ እንዲህ የሚያናክሳቸው እንዲህ የሚያባላቸው ነገር ምንድን ነው? ያ ክፉ መንፈስ ምንድን ነው? ይህንን ነው መጠየቅ ያለብን። ጥሩ ስም ነው የሰጡት እነ አርበኛ መሳፍንት። ክፉ መንፈስ ነው ይሄ። አንድ የማያደርግህ ከሆነ ክፉ መንፈስ ነው። የሚያለያይህ፣ የሚበታትንህ፣ ለቆምክለት ዓላማ እንድትታገል የማያደርግህ ይልቅ ለራስህ ጥቅም እንድትተጋ፣ ወንድም ላይ ጣት እንድትቀስር፣ ከጀርባ እንድትወጋው የሚያደርግህ ከሆነ ክፉ መንፈስ ነው። ያ ክፉ መንፈስ ምንድን ነው? እንዳልኳችሁ ክፉ መንፈስ የሚለውን in literal sense እንዳትወስዱት። ይሄ እርኩስ መንፈስ፣ ክፉ መንፈስ፣ ሰይጣን፣ ዲያብሎስ በሚለው እንዳትወስዱት። እንደዛ እያሰቡ ከሆነ እና አርበኛ መሳፍንት እንደራሳቸው ድምዳሜ። ግን ስሙን እናውጣውን፣ እሱን coin አድርገን እናውጣውና ጥሩ ስም ነው የሰጡት። አሁን በፋኖ መካከል ላለው ሁኔታ ገላጭ ስም ይሰጠው፣ እዛ የሆነ ታፔላ እንለጥፍ እዚህ ጉዳይ ላይ ካልን ክፉ መንፈስ የሚለው አነጋገር አገላለጽ በጣም ትክክለኛ አገላለጽ ነው ብዬ አስባለሁ። ምንለያየው ያ ክፉ መንፈስ ምንድን ነው በሚለው ላይ ይሆናል። So ክፉ መንፈስ ምንድን ነው? በእኔ መረዳት እኔ እንደ outsider የፋኖን እንቅስቃሴ ሳየው የስልጣን ጥመኝነት የሚባል ክፉ መንፈስ በመሃላቸው ገብቷል። የስልጣን ጥመኝነት የሚባል ስልጣን መውደድ፣ ስልጣንን ማፍቀር፣ በእርግጥ የሚጠላ ነገር አይደለም ስልጣን። በእርግጥ ስልጣን መያዝ አለኝ የሚሉትን ሀሳብ መሬት ላይ ለማውረድ ወሳኙ ጉዳይ ነው። ስልጣን መያዝ አለኝ የምትለውን ሀሳብ ወይ ፖሊሲ ወይ አፈጻጸም ወይ ስትራቴጂ የትኛውንም ነገር በእነሱ ዙሪያ ብቻ አይደለም። ፖለቲካ ፓርቲዎች፣ ሰላማዊ ትግልን የመረጡ ማንኛውም አካል ሀሳቡን መሬት ላይ ለማውረድ ስልጣን ይፈልጋል። ይሄ አንድና ሁለት የለውም። በቃ black and white ግልጽ የሆነ ነገር ነው። ስለዚህ ስልጣን ለስልጣን አይደለም ምናምን እንዲሉ አይደለም የምጠብቀው። ይህንን ስልጣን ግን መያዝ የነበረባቸው ፋኖ በሚለው ስም ነበረ። ያ ስልጣን ኖሮኝ ተበድያለሁ፣ እንደዚህ ሆኛለሁ ያለውን ነገር ሁሉ ለማስተካከል ስልጣኑን ሊይዝ የሚገባው ፋኖ የሚባለው ይሄ ጫካ ያስገባቸው ያደራጃቸው ምናምን ስም ነበረ። እነሱ አወረዱትና ከዛ እከሌ የሚባለው ሰው ካልያዘ ስልጣኑን ልክ አይደለም፣ አይ እከሌ የሚባለው ሰው ነው መያዝ ያለበት የሚል ክርክር ውስጥ ገቡ። ስለዚህ ስልጣን የሚባል ክፉ መንፈስ ለያይቷቸዋል። ስልጣን የሚባል ክፉ መንፈስ ባይለያያቸው ኖሮ ዘመነ ካሴን እስር ቤት አስቀምጦ እስክንድር ነጋ ሌላ ድርጅት አይመሰርትም ነበር። ስልጣን የሚባል ክፉ መንፈስ ባይገባባቸው ኖሮ አንድ እንሁን፣ አንድ የአማራ ፋኖ እንመስረት ብለው ስብሰባ ባደረጉ ጊዜ እንደዛ በጠብ አይበታተኑም ነበር። ስልጣን የሚባል ክፉ በሽታ ባይገባባቸው ኖሮ አፋብኃ ብለው በቅርቡ በወራት ዕድሜ ውስጥ የመሰረቱት አስራ ምናምን 13 ሊቀመንበር ምናምን ያለው ድርጅት በተመሰረተ በማግስቱ እንዲህ አይበጣበጡም ነበረ።
እርስ በርስ መገለጫ አይወጣጡም ነበረ፣ አይዛዛቱም ነበረ። ስለዚህ ስልጣን የሚባል ክፉ መንፈስ ገብቶባቸዋል። አንደኛ። ሁለተኛው ሌላ ክፉ መንፈስ ምንድን ነው? ጥቅም ፈላጊነት። ጥቅም ፈላጊነት አሁን ይሄ በፋኖ ስም የተደራጁ ሌሎች ፋኖች አሉ፣ መንግስት ያደራጃቸው ፋኖች አሉ ምናምን የሚሉ አመክንዮች ይነሳሉ። እሱም የተዘጋ ላይሆን ይችላል ለአመክንዮነት። ግን መንገድ የሚዘጋ፣ ሰው የሚያግት፣ ህፃናት የሚገድል ፋኖ አለ። በፋኖ ስም ተደራጀም አልተደራጀም ስሙ ፋኖ ነው። ጥቅም የሚፈልግ ፋኖ አለ። ጥቅም የሚባል ክፉ መንፈስ የያዘው እንደ ዛር የሚያስለፈልፈው ፋኖ አለ። ስለዚህ ጥቅም የሚባል ክፉ መንፈስ ገብቶባቸዋል። ለዛ ነው አንድ የማይሆኑት። አሁን ይህ ጥቅም የሚባል ክፉ መንፈስ የገባባቸው ፋኖች የሚያደርጉትን ነገር እነዛኞቹ አይቀበሉትም። ተው ይላሉ፣ ያስፈራራሉ፣ እርምጃም ሊወስዱ ይችላሉ። ይሄ የመለያያ ትልቅ ትልቅ መሰረት ነው የሚሆነው። ስለዚህ መጀመሪያ ምን አነሳን? ስልጣን የሚባል ክፉ መንፈስ። አሁን ምን አነሳን? ጥቅመኝነት፣ የግል ጥቅም ፍለጋ የሚባል ክፉ መንፈስ። ገንዘብ ይፈልጋሉ። ጦርነቱ እንደ ውጊያ ውጊያ የምንበለው ጦርነት ይፈልጋል፣ ኢንቨስትመንት ይፈልጋል። ጦርነት ዝም ብሎ አይደረግም፣ ይፈልጋል ኢንቨስትመንት። ሌላው ቢቀር በልተው ማደር አለባቸው እነዚህ ሰዎች። ከየት አምጥተው ነው የሚበሉት? Okay ገበሬው ይሰጠናል ምናምን ምናምን የሚሉት ጉዳዮች አሉ። Okay ይስጣቸው። ሁሉም አካባቢ እንደዛ ነው ወይ? የማይሰጥበት ቦታ የለም ወይ? የማይሰጥበት ቦታ ያሉ ፋኖች ከየት አምጥተው ነው የሚበሉት? ገንዘቡን ከየት ነው የሚያመጡት? ይህን መጠየቅ ያስፈልጋል። በእግር ከጎጃም ጎንደር ገባን ሲሉ እንዴት ብለው ገቡ? ምን እየበሉ ገቡ? ገንዘብ ከየት አመጡ? የሚሽለኮለኩበት የሚደበቁበት ያንን ሁሉ facilitate የሚያደርጉበት ነገር ከየት አመጡ? መጠየቅ ያስፈልጋል አይደለም? ምናልባት እሱ ብቻውን አንድ ብቻውን ክፉ መንፈስ ሊሆን ይችላል፣ ግን ተያያዥ ጥቅም ፍለጋ የሚንቀሳቀሱ ሰዎች አሉ። ስለዚህ ጥቅም ፈላጊነት የሚባል ክፉ መንፈስ መሀላቸው ገብቷል። ሌላኛው ዶላር የሚባል ክፉ መንፈስ ነው። አሁን ምናልባት ምንጩ ሲደርቅ ሁሉም ከያለበት መጮህ ጀምሮ ይሆናል እንጂ ይሄ ትግል የተጀመረ ሰሞን ጸጥ ብለው ብቻ በውስጥ የሚጨቃጨቁ የነበሩት ከአሁን በኋላ በከሌ በሚባል ስም ዶላር እንዳትልኩ የሚል መግለጫ እያወጡ ነበረ። አስተባባሪዎች አሜሪካ የምትባል ሀገር ላይ ሾመው ከዲያስፖራ የሚሰበስቡት ዶላር ያጣላቸው ነበር፣ ያለያያቸው ነበር። ዶላር የሚባል ክፉ መንፈስ እና አርበኛ መሳፍንት ክፉ መንፈስ ያሉት አንዱ ዶላር ነው። ገንዘብ ያጣላቸዋል፣ ያለያያቸዋል። መሬት ላይ ያለውን የመከፋፈል የመለያየት ሀቅ ጀርባውን እንፈትሽ ካልን ከዛ ጀርባ ረብጣ ዶላር ላለመኖሩ እርግጠኛ ሆነን መናገር አንችልም። ስለዚህ ዶላር የሚባል ክፉ መንፈስ ገብቶባቸዋል ማለት ነው እነዚህ ሰዎች። ይህን ክፉ መንፈስ ስስት ነው ወይ የኔ ብቻ ይሁን ዶላሩ ወይ ለእናንተ አይገባም አይነት ስስት ሊሆን ይችላል። እንዲህ አይነት የስስት ክፉ መንፈስን ደግሞ እየመጸወትክ ነው አስለፍልፈ የምታስወጣው። ያንን ለማድረግ የልብ ቅንነት ይፈልጋል። በመካከላቸው ይሄ ያለ ወይ? I don't think ያለ አይመስለኝም። ግን ትልቁ ክፉ መንፈሳቸው አንዱ ዶላር ነው። ሌላኛው ክፉ መንፈስ ምናልባት ከስልጣን ፈላጊነት ጋር ሊገናኝ ይችላል። እኔ ብቻ የሚል፣ እኔ ያልኩት ነው የሚሆነው የሚል ክፉ መንፈስ፣ እኔ የተናገርኩት፣ እኔ ያቀድኩት። ስልጣኑንም የሚፈልጉት ይሄን ለማድረግ አይደለም። ይሄ እሱ ስልጣኑን ካልያዘ አንዱ ሰው እኔ የምፈልገው ነገር መደረግ አለበት የሚለው ነገር ማድረግ አይችልም። ያኛው ሰው በስልጣኑ እንዳይሆን ያደርግበታል። ስለዚህ ከስልጣን ጋር ቀጥተኛ ቁርኝነት አለው። እኔ ያልኩት ነገር ተፈጻሚ ካልሆነ አሁን እኮ ተፈጥሯዊ ነበረ። በአካሄድ፣ በስትራቴጂ ወይ በታክቲክ ወይ በሆነ አቋም መለያየት እኮ ተፈጥሯዊ ነበረ። ተፈጥሯዊ ያልሆነው ልዩነቶቻቸው ላይ መምከር አለመቻላቸው ነው። እነዚህ ሰዎች ለምክክር የሚበጁ አይደሉም። ተሰባስበው ቁጭ ብለው ሲመክሩ፣ ተሰባስበው ቁጭ ብለው የሆነ ውጤት ላይ ሲደርሱ አይተናቸው አናውቅም። ምናልባት ለሆነች ለሳምንት ምናምን ፕሮፓጋንዳ ለመስራት ተሰብስበን ይህን ድርጅት ፈጠርን፣ ተሰብስበን እንዲህ አይነት ውሳኔ ወሰንን ይላሉ። በሁለት በሶስት ቀን ውስጥ ደግሞ ያፈርሱታል፣ ደግሞ ይጣላሉ፣ ደግሞ ጣት ይቀሳሰራሉ። ስለዚህ እኔ ያልኩት ብቻ የሚል መታበይ አለ መሃላቸው። እንዲህ አይነት እኔ ያልኩት ብቻ የሚል ክፉ መንፈስ፣ መታበይ የሚባል ክፉ መንፈስ በመካከላቸው አለ ማለት ነው። ይሄንን ካላስወገዱ የነ ፋኖ የነማን ነው የነ አርበኛ መሳፍንት ጥያቄ እንዲህ በቀላሉ የሚመለስ አልመሰለኝም። ስለዚህ ምንድን ነው የሚያለያያችሁ? እንደውም የሚያለያያችሁ ክፉ መንፈስ ነው ያሉትን ጥሩ ስም ብለን ወስደን እነዚህ ክፉ መንፈሶች ግን ስልጣን፣ ገንዘብ፣ እኔ ያልኩት ባይነት የሚሉ ጉዳዮችን ልናነሳ፣ ጥቅም ፈላጊነትንም ጭምር ልናነሳ እንችላለን። አሁን በዚህ መሃል ኤርሚያስ አንድ ነገር ተናገረ። እንዲህ የተበታተነውን ትግል ነው ልደቱ አያሌው ጠንክሯል እያለ የሚያወራለት የሚል ነገር ተናገረ። ከዛ ልደቱ አያሌው ምን አይነት የፖለቲካ አውድ ውስጥ ገብቷል የሚለውንም በራሱ ግምገማ የተናገረው አለ። ጥቂት እሱን እንስማ። ከዛ አንዳንድ ጉዳዮችን ደግሞ እንዲሁ እንጨምራለን ማለት ነው።
ይህን ነው እንግዲህ አቶ ልደቱ በጣም ታጣቂው ኃይል ተጠናክሮ ቀጥሏል ያለው። I really sorry፣ እኔ አንዳንድ quote የማደርገው ስላዘንኩበት ነው አንዳንድ ነጥቦች ላይ እንጂ specific እሱን ለይቼ ለማጥቃት ወይ ምናምን አይደለም። ግን የዲያስፖራ ፖለቲካ ባይበላው ደስ ይለኝ ነበር። ከምሬ ነው። እንደሚያዳምጥ ያዳምጣል ብዬ አስባለሁ። ግን አዝናለሁ በጣም። ትግል የሚባለው የዚህ ውስጥ አሁን ትግል አለ እዚህ ውስጥ፣ እዚህ የሽማግሌዎቹ ሀሳብ ውስጥ ውግዘት ነው ያለው።
እንግዲህ እንደሰማችሁት አዝናለሁ ይላል ኤርሚያስ ለገሰ ለልደቱ አያሌው አዝናለሁ፣ በዲያስፖራው ፖለቲካ ተጠልፏል፣ እዛ ውስጥ ገብቷል የሚል መረዳት ነው ያለው። ከዚህ መነሻ አድርገን ይሄንን አንዳንድ ነገሮች ልናነሳ እንችላለን። አሁናዊ ስለሆነው ስለ አቶ ልደቱ አያሌው አቋም ከፋኖ ጋር ተያይዞ አሁን የኤርሚያስ ለገሰ ትልቁ መከራከሪያ ፋኖ ትግሉ አልጠነከረም ነው። ከመጠንከር ይልቅ ተከፋፍሏል። እርስ በርሱ የተከፋፈለ፣ እርስ በርሱ እንዲህ የሚናቆር ትግል ሆኖ ሳለ ልደቱ አያሌው ግን ተጠናክሯል ይላል። እንዲህ እንዲል ያደረገው ደግሞ የዲያስፖራው ፖለቲካ ነው። እዛ ትግል ውስጥ ተጠልፎ መግባቱ ነው። ተጠልፏል በዛ ትግል የሚል መረዳት ነው ያለው ኤርሚያስ ለገሰ። እና በዚህም ደግሞ አዝንለታለሁ፣ እውነታውን እንዳይረዳ ሆኗል የሚል የማዘን ስሜት ሊሆን ይችላል። አዝንለታለሁም ይላል። Okay፣ እኛ ልደቱ አያሌውን ስናውቀው እንዴት ነው የምናውቀው? ሰፊው ማህበረሰብ ልደቱ አያሌውን ሲያውቀው እንዴት ነው የሚያውቀው? ልደቱ አያሌው መቼም ትላንት የመጣ ፖለቲከኛ አይደለም። ልደቱ አያሌው ከረጅም ጊዜ በፊት ጀምሮ ፖለቲካን በልኳ ሲያራምዳት የነበረ ሰው ነው። በልኳ ሲያራምዳት የነበረ፣ ሀሳብ ያለው፣ አንደበት ያለው፣ ተናግሮ ማሳመንን የተካነ፣ ሀሳብ የማያልቅበት ትክክለኛ ፖለቲከኛ ነው የምናውቀው ልደቱ አያሌው ሲባል አይምሯችን ውስጥ የሚመጣው። Of course በ97 ምርጫ ልደቱ ክህደቱ የሚባል ስም እንደተሰጠው አልረሳነውም። ከቅንጅት ጋር ተያይዞ አንተ ከሃዲ የሚል ታፔላ እንደተለጠፈበትም አልረሳነውም። ይሁን፣ እሱ አሁን ይህንን ስለማይቀበል አይ እንዲህ ነህ ብለን እናስገድድ ልንጭን አንችልም። ሰው ሁሉ እንደየመረጃው፣ እንደየግምገማው ሊደመድም ይችላል። ልደቱ ከሃዲ ነው ሊል ይችላል። የለም ልደቱ ታማኝ ነው ብሎ ሊል ይችላል። ከሃዲም ተባለ ታማኝ ግን ልደቱ አያሌው የሚያራምደውን ፖለቲካ ማራመድ የሚችል even one politician ማግኘት ከባድ ነው ብዬ ነው ማስበው ነው። ኢትዮጵያ ውስጥ ከባድ ነው። ምክንያቱም ፖለቲካ የሚያስፈልገውን ነገር ሁሉ ያውቃል። ለፖለቲካ ሀሳብ ያስፈልጋል። ለፖለቲካ ሀሳብን የምትገልጽበት አንደበት ያስፈልጋል። ለፖለቲካ ጥሩ አይን ያስፈልጋል። ሀገሪቱ ውስጥ ምን እየተደረገ ነው የሚለውን እሱን አይተህ የመፍትሄ ሀሳብ ማቅረብም ይጠይቃል። እድሜ ልኩን ሲያደርገው ነው የኖረው። ይሄንን አሁን በቅርቡ በርካታ ወረቀቶችን ሲጽፍ የኖረ ሰው ነው ልደቱ አያሌው። እሺ፣ ልደቱ አያሌው አሁን ያለበትስ አቋም እንዴት ነው? እንዲህ ባደነቅነው መልኩ የመጣው ፖለቲከኛ አሁን ምን ላይ ነው ያለው? እንዲሁን ብሎ ማስገደድ አይቻልም። ማንም ኤርሚያስም ይሁን ሌላ ሰው ሊያስገድደው አይችልም። አቋሙ አቋሙ ነው። ኤርሚያስ እንዳለው ከማዘን ውጪ ምንም ሊያደርግለት አይችልም። ሌላውም ሰው ደግሞ ከማድነቅ ውጪ ምንም ሊያደርግለት አይችልም። ግን ሲያራምድ ከነበረው አቋምና አሁን እያራመደ ባለው አቋም መካከል እዛች አካባቢ የሆነ ስንጥቃት ትኖር እንደሆነ መፈተሽ ግን ያስፈልጋል። ልደቱ አያሌውን ሰላማዊ የፖለቲካ ትግል በማድረግ ነው የምናውቀው። አሁንም ቢሆን ይህን ነው ደጋግሞ የሚናገረው። እኔ ምንም አይነት መጥፎ ስራ፣ ምንም አይነት የሀሳብ የበላይነት ተወስዶበት፣ ምንም አይነት ከማይሆኑ ሰዎች ጋር ገጥሞ ምናምን ሊሆን ይችላል ብዙ ሰዎች እንደሚሉት። ነገር ግን የሰላማዊ ፖለቲካ ትግልን እንደሚደግፍ አንድ ፖለቲከኛ ነው ማየው። እንደ አንድ ፖለቲከኛ ሰላማዊ ትግልን እንደሚደግፍ ነው ማየው። በተደጋጋሚ ለረጅም ጊዜ ያለመዋዠቅ የሚናገረው አቋሙ ይሄ ስለሆነ ደግሞ ማደንቅለትም መወድለትም ሀሳቦቹን መደገፍ መጥላት ሌላ ነው።
በሚያነሳቸው በያዛቸው አቋሞች መቀጠል አለመቀጠሉ ላይ እሱን መደገፍ መጥላት ሌላ ነገር ነው። ግን ሰላማዊ የፖለቲካ ትግልን የምደግፍ ነኝ ብሎ ስላለ በዚህ በጣም ሊበረታታ ሊደነቅ የሚገባው ፖለቲከኛ ነው። Okay፣ ሰላማዊ ትግልን የሚያበረታታ ሰው የፋኖ ትግል ተጠናክሯል እያለ ማውራት አለበት ወይ የሚል ጥያቄ እኔ ማንሳት እፈልጋለሁ። ምናልባት አይ ግምገማውን ነው ያስቀመጠው እንዳንል፣ I don't think በሱ ግምገማ ልክ መሆኑን ትግሉ መጠናከሩ ላይ I don't think። ምናልባት በየትኛውም መንገድ ይሄ መንግስት ከቦታው ዞር እንዲል ከመፈለግ የመጣ ሊሆን ይችላል። በየትኛውም መንገድ ለዛ ሊሆን ይችላል ፋኖም ተጠናክሯል እያለ የሞራል ድጋፍ ለመስጠት የሚደረግ ጥረት፣ ከነጀዋር መሐመድም ጋር የሆነ group ለመፍጠር የሚደረግ ጥረት ውስጥ ሲገባ የምናየው አብሮነት በሚለው እንቅስቃሴ በኩል። አሁን ጥሩ ነው ተበራቷል የሚለው የፋኖ ትግልና በሰላማዊ ትግል ነው ስልጣን መያዝ አለብን፣ መንግስት መቀየር አለብን የሚሉት የነ ልደቱ አያሌው ትግል በተመሳሳይ ሰዓት ተመሳሳይ ቦታ ላይ ሊገኙ የሚችሉ አይደሉም። የተለያዩ ሀሳቦች ናቸው። አንዱ በትጥቅ ትግል፣ ሌላኛው በሰላማዊ ትግል የሚያምን አደረጃጀት ነው። ስለዚህ አብሮ የሚሄዱ አይደሉም። Of course ሲቃወም ሰምተነዋል። አንዳንድ ጊዜ እንደዚህ እንደውም የልደቱን እንደዚህ ሰባት ቤት ሰባት ዘር ምናምን የሚሉ ጉዳዮችም ተነስተውበት ያውቃሉ። የፋኖን ትግል ካለመደገፉ የመጣ ነው። እሱ ተጭኖት ይሆን አሁን ጥሩ ላይ ነው ያሉት፣ እየተጠናከሩ ነው የሚለው? ቢጠናከሩ እንኳን፣ እኔ ተጠናክረዋል ብዬ አላምንም። ቢጠናከሩ እንኳን የእነዚህን ሰዎች energy ለሰላማዊ ትግል ለመዋል ጥረት ይደረጋል እንጂ እነዚህ ሰዎች ተጠናክረዋል ተስፋ አላቸው የሚባል ነገር ውስጥ ሊገባ ይችላል ወይ? ሰሞኑን እንደዚህ አይነት የአቋም መንሸራተቶች አያለሁ። ባለፈውም አንድ ፕሮግራም ስንሰራ ልደቱ አያሌው ይቺ ሀገር ትፈርሳለች፣ እንደውም ከቀን ወደ ቀን የመፍረስ እድሏ እየሰፋ እየሰፋ ነው የሚሄደው እያለ የሚያስፈራራ አይነት scenario ሲነግረን የምናውቀው ሰው ነው። አሁን ከቅርብ ጊዜ ወዲህ ግን አብሮነት የሚባለውን እንቅስቃሴ ከጀመረ በኋላ ግን ኢትዮጵያ የመትረፍ እድል አላት የሚል ነገር ሲናገር መስማት ጀመረ። የፋኖ ትግል የትጥቅ ትግል ስለሆነ እኔ የምቀበለው አይደለም የሚል የነበረው ሰው አሁን የፋኖ ትግል ጥሩ ደረጃ ላይ ደርሷል የሚል ሰው ሆነ። ስለዚህ ከቅርብ ጊዜ ወዲህ የሆነ የአቋም መንሸራተት አለ። ወደ ምን እየወሰደው ነው ይሄ ነገር? I don't know። ምናልባት ሌላ ጊዜ በግልጽ ሲያብራራው ልንሰማው የምንችለው ካልሆነ በስተቀር ግን ሁለቱ የተለያዩ መስመሮች ናቸውና በተመሳሳይ መንገድ የሚሄዱ አይደሉም እና ተመሳሳይ መዳረሻ ያላቸው አይደሉም። ተመሳሳይ አይነት ሁኔታ ውስጥ ሊገቡ የሚችሉ አይደሉም። እንደውም ምናልባት አንዱ የአንዱ ጠላት ሆኖ ሊነሱ ሁሉ የሚችሉ ናቸው ብዬ አስባለሁ። በዚህ ደረጃ ካየነው በኤርሚያስ ለገሰ ግምገማ ተጠልፏል ባለው ደረጃ ልክ እኔ እንደዛ የሚጠለፍ personality ያለው ብዬ ባላምንም ልደቱ አያሌው ግን ሆን ብሎ intentionally እንዲህ አይነት ጉዳዮች ውስጥ ገብቶ የዓላማውን ለማሳካት የሚያደርገው ነገር ይመስለኛል። መጨረሻ ላይ አንድ የመፍትሄ ሀሳብ አቅርቧል ኤርሚያስ ለገሰ። ፋኖ አንድ እንዲሆን እነ ፋኖ እነ አርበኛ መሳፍንት ከብዙ መፍትሄ ሀሳቦች ሊያቀርቡ ይችላሉ። ግን ኤርሚያስ ለገሰ አንድ የመፍትሄ ሀሳብ አለኝ ብሎ ያቀበለው የመፍትሄ ሀሳብ አለ። እስኪ ይህን የመፍትሄ ሀሳብ እንየውና ምን እያለን ነው ኤርሚያስ የሚል ነገር ለማንሳት እንሞክራለን። የመውጫ ሀሳባችን ይሆናል እሱ። አሁንም አብራችሁን ቆዩ።
አንድ መፍትሄ አለ። አንዱ መፍትሄ ምን እንደሆነ ታውቃላችሁ? እንደው ንገሯቸው። በቃ ያን ያህል ከጨነቃቸው they don't need to bring አረጋዊ ማምጣት፣ የሃይማኖት አባት ማምጣት ምናምን አይጠበቅባቸውም። እሱ አይጠበቅም። የሚጠበቅባቸው አንድ ነገር ነው። አንድና አንድ ነገር ነው የሚጠበቅባቸው። ንገሯቸው። ይህንንም ቁረጡና ይውሰዱላቸው። ዘመነን ንጉስ ያርጉት። በቃ።
ይሄ ነው የኤርሚያስ ለገሰ መፍትሄ፣ ዘመነ ካሴን ንጉስ ማድረግ። ንጉስ in a sense በኢትዮጵያ ላይ ሳይሆን በእነሱ መካከል ያለ ቅድም የስልጣን ክፉ መንፈስ ገብቶባቸዋል ብያችሁ የለ? ስልጣኑን ሁሉ መቆጣጠር የሚፈልግ ሰው ካለ ይተውና ለዘመነ ይስጠው፣ ከዛ ሰላም ትሆናላችሁ ነው። ዘመነን ንጉስ አድርጉት የሚለው የመፍትሄ ሀሳብ ከምን የመነጨ ነው? ጠብጫሪው ዘመነ ነው የሚል አንድምታ እንዳለው ነው የምረዳው። የሆነ ሰው ንጉስ ከሆነ ዘመነ እሺ አይልም። የሆነ ሰው መሪ ከሆነ ዘመነ እሺ አይልም። የሆነ ሰው ስልጣን ከያዘ ዘመነ እሺ አይልም። የሆነ ሰው ሀሳብ ሊፈጸም ከሆነ ዘመነ እሺ አይልም። ስለዚህ መከፋፈል ይኖራል። ዘመነ የሚፈልገው ያው የተቀባንን ለንግስና የተመረጥንን የሚለው ነገር አለ አይደለ? ዘመነ ካሴ ራሱ ስለ ንግስና ነው የሚያወራው። ሲያወራ ንግግሮቹ ራሱ የሆነ በስልጣን እንደሚናገር ሰው ነው ምናምን። ስለዚህ ከየልዩነቶቹ ከየመከፋፈሉ ጀርባ የዘመነ እጅ አለ ብሎ የሚያስብ ሰው መፍትሄ ነው ይሄ የኤርሚያስ ለገሰ መፍትሄ። ስለዚህ እኔ አሁን የኤርሚያስን ንግግር የተረዳሁት ዘመነ ካሴ ለልዩነቶቹ ምንጭ ነው፣ ለክፍፍሉ ሁሉ ምንጭ መሰረት፣ ረጅም እጅ ያለው እዛ መካከል እርሱ ስለሆነ አንድ መሆን ከፈለጋችሁ ዘመነን ንጉስ አድርጉት፣ አንግሱት። ከዛ እሱ ንጉስ ከሆነ መከፋፈሉ ላይ ሁሉ ሰላም ነው የሚሆነው። አንድ እንዳትሆኑ ያደረጋችሁ እሱ ነው ነው በቃ በሌላ አማርኛ አንድ እንዳትሆኑ ያደረጋችሁ እሱ ስለሆነ ሌባን ሲያምኑት አይሰርቁም ነው። ሌባ ሲያምኑት አይሰርቅም እንደሚባለው እኮ በቃ የሚያበጣበጣችሁ እሱ ስለሆነ እሱን አንግሱትና ከዛ አንድ እንድትሆኑ ያደርጋችኋል። የሚያጣብቃችሁ ኃይል ሆኖ ይወጣል እሱ። ከዚህ ጀርባ ያለው ትችት ነው። መፍትሄ እኔ አሁን መፍትሄ እያቀረበ ነው አይደለም የምለው፣ ኤርሚያስ ለገሰን ዘመነ ካሴን እየተቸ ነው ነው የምለው። ምክንያቱም እሱ ነው ጠብጫሪው ብሎ ካመነ ብቻ ነው አንድ ሰው በቃ እሱን ንጉስ ካረጋችሁት ይሳካላችኋል። እሱ ንጉስ ካልሆነስ መከፋፈላችሁ ይቀጥላል። ስለዚህ መከፋፈሉ እሱን ስልጣኑን ካልያዘ በስተቀር እንደሚቀጥል ነው የሚያስበው ማለት ነው ኤርሚያስ ለገሰ። ስለዚህ የመፍትሄ ሀሳብ እያቀረበ ሳይሆን እየተቸ ነው። ዘመነ ካሴን ለክፍፍሉ መሰረት አንተ ነህ፣ ለመለያየቱ መሰረት አንተ ነህ። አሁን ፋኖ እየሆነ ላለው ነገር ሁሉ መሆን የአንበሳውን ድርሻ የምትወስዱ አንተ ነህ፣ you are the responsible person እያለው ነው ማለት ነው። ስለዚህ የመፍትሄ ሀሳብ ሳይሆን ዘመንን አንግሱት የምትባል ሽሙጥ፣ የትችት ሽሙጥ ናት ብዬ ነው የምወስደው። የሆነ ሆኖ ግን እነዚህ ሰዎች አንድ ካልሆኑ፣ እነዚህ ሰዎች ካልተስማሙ፣ እነዚህ ሰዎች ካላበሩ ጉዳቱ በሁለት በኩል ነው። አንደኛ የሚፈልጉትን ዓላማ ማስፈጸም አይችሉም። ሁለተኛ እኛ የምንመኘውን ሰላምን ማምጣት አስቸጋሪ ነው። መንግስት የሰላም በር ከፍቻለሁ ብሎ ለማነጋገር ቢሄድ አንዱ ከአንዱ ያልተስማሙ ስለሆኑ እየተጨናገፈ መቅረቱ የማይቀር ነገር ነው። ብዙዎቻችን የምንፈልገው ሰላም በዚህ ምክንያት የተሰናከለ ይሆናል። ለእነሱም ደግሞ ጫካ የገቡበት ዓላማን ለማሳካት የሚያስችል አይደለም የሚሆንላቸው። ከዚህ አንጻር ነገሩን እንገምግመው ካልን በሁለቱም በኩል የሚቋረጥ መጥፎ ስለት መሆኑ የሚቀር አይመስለኝም። የሆኑ የሆነው የፋኖ አሁናዊ ሁኔታ እንዲህ ባለ መልኩ እየቀጠለ ነው። ምን አይነት ሁኔታ ላይ ይሄ ይገባሉ? ምናልባት ይሄ ክረምት ላይ ያሰቧቸው ነገሮች ነበሩ፣ ይሳካላቸው የሆነ ወይ? ክረምቱ ውስጥ ካለፈ በኋላ ምን አይነት ነገር ይጠበቃል የሚሉትን ደግሞ በሚቀጥሉት ቀናት እያነሳን የምናወራባቸው በርካታ ነገሮች ይኖሩናል ብዬ አስባለሁ። ለዛሬ ግን እዚህ ላይ እናበቃለን። ኤርሚያስ ለገሰ የሰራውን ቪዲዮ አስመልክተን አንዳንድ መወያያ ነጥቦችን ከዛ ውስጥ ቆርጠን አውጥተን ያዘጋጅንላችሁ የዛሬ ፕሮግራማችን እዚህ ላይ ያበቃል። ውድ ተመልካቾቻችን አማሃ ደገፋ ነበርኩኝ አብሬያችሁ ቆይታ ያደረግኩት። አብራችሁን ቆይታችሁ ስለተከታተላችሁን እጅግ አድርገን እናመሰግናችኋለን። ዘኢትዮጵያ ቻናላችን ሌሎች በርካታ ፕሮግራሞችም አሉት። ሁሉም ፕሮግራሞች እናንተ ጋር በቀዳሚነት ይደርሱ ዘንድ ቻናላችንን subscribe ያድርጉ፣ የደወል ምልክቱንም ይጫኑ። ቪዲዮቻችንንም share ና like ቢያደርጉልን ደግሞ እንዲሁ ብዙዎች ጋር እንዲደርስ ይረዳናል እና እሱን ማድረጋችሁንም አትዘንጉ። ሀሳብና አስተያየቶቻችሁን በስልክ መስመራችን በመደወል የሀሳብ መስጫ ሳጥኑ ላይ በመጻፍም ልታደርሱን ትችላላችሁ። እሱን ማድረጋችሁን እንዳትዘነጉ እያስታወስን እዚህ ላይ እንሰናበታችኋለን። ጤና ይስጥልን።